አያቶቻችን ወይም ቀደምት ኢትዮጵያውያን ከተሞችን ይሰውሩበት የነበረ ጥበብ ነበራቸው። ዋሻዎችን ይሰውሩበት የነበረ ጥበብ ነበራቸው። ቅርስ ያሉባቸውን ስፍራዎች።
የመሰወር ወይም ደግሞ አንድ ነገር እንዳይታይ የማድረግ ጥበብ የጨለማው ዓለም ስራ ነው ብሎ የሚያምኑ ሰዎች አሉ።
እነሱ አላቸው፣ አንቺ የለሽም።
የእነሱ የተሻለ ነው፣ ያንተ
የአንቺ የወደቀ ነው። የእነሱ ሳይንስ ነው፣ የአንቺ ጥንቆላ ነው።
ፊልማቸው ላይ ሲያሳዩት እናያለን። እና ይህ ነገር እንዴት ሊሆን ቻለ?
ወደኋላ የአባቶች cloaking device ን ተጠቅመዋል፣ አያሳምንሽም። Bulletproof ቴክኖሎጂን ተጠቅመዋል፣ አያሳምንሽም። የሆነ ኮት ግን ያሳምንሻል። Neo colonialism ማለት እሱ ነው። እንድጥዩ ያደረጉሽና የጣልሽውን አንስተው ይሄዳሉ እነሱ።
ባለን እድሜ ባለን የህይወት ዘመን ለሀገራችንም ለራሳችንም የሚሆን ነገር ሰርተን ብናልፍ።
የግብፅ ፒራሚድን የገነቡት ኢትዮጵያውያን ናቸው ካለን ከግብፅ ፒራሚድ ተጠቃሚ ብንሆን አይቀልም? ከግድቡ ሲጠይቁ
ድሮ ስለሆኑ ብቻ የነበሩት ነገሮችም ወደኋላ የቀሩ ይመስለናል።
ጥንታዊ የዓለም አገዛዝን የመሰረተችው ኢትዮጵያ ነች። ያንን የዓለም አገዛዝ ወደ new world order መቀየር የሚፈልጉ አካላቶች ውጊያ ይከፍቱባታል።
ማንኛውም ነገር ለመሰወር የምናልፍበት ሂደት አንድ አይነት ነው ወይ?
ሰማያዊ የሆነውን እግዚአብሔር ለሰው ልጅ የሰጠውን የስነ ከዋክብት እውቀት እነሱ ላልተገባ ዓላማ ተጠቀሙበት፣ ለጥንቆላ ተጠቀሙበት። ስለዚህ ስለ ስነ ከዋክብት ማወቅሽ አይደለም ችግሩ፣ እውቀቱ አለ። እውቀቱን የምንጠቀምበት መንገድ ነው angelic ም demonic ም የሚያደርገው። ግማሽ ሰው ግማሽ አንበሳ፣ ግማሽ አንበሳ ግማሽ ንስር አይነት ፍጥረታቶች አሉ ብለው ያዩትን ጽፈዋል። Aliens ስለ UFO ነው የሚያወራው። ይህን መጽሐፍ የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ እውቀት ግን የዓለም እውቀት ነው።
ጥበብ ለሁሉም ሰው ተሰጥቷል ብዬ አስባለሁ።
እያንዳንዱ አፍሪካ ሀገር ሄደው የእያንዳንዱ አፍሪካ ሀገር ላይ ያለውን ነገር በቀል እውቀት ጥንቆላ እንደሆነ ነበር የሚነግሯቸው። ንግስተ ሳባ አፍሪካን ተቆጣጥራ አፍሪካ ኢትዮጵያ ይባል ነበር እኮ፣ upper lower middle እየተባለ ማለት ነው። ሰፍተሽ እሱን ማድረግ ይቀላል። አጥብበሽ አጥብበሽ ተጫፍተሽ መበታተን ይቀላል።
ገዳማት ወይም ደግሞ የተሰወሩ ዋሻዎች፣ ፒራሚዶች አሉ። ወደ መታየት የሚመጡት መቼ ነው? ሰላም እንደምን አላችሁ? የአርትስ የመዝናኛ ሰዓት ተመልካቾቻችን፣ ሳምንታዊው ንድራ ፕሮግራማችን ተጀምሯል። እንግዲህ በዚህ ሳምንት በንድራ ፕሮግራማችን ልናነሳ የወደድነው በተለይ ብዙ ጊዜ ራፋቱኤል በንድራ ፕሮግራሙ ላይ ደጋግሞ ሲያነሳው የነበረው የመሰወር ወይም ደግሞ መሰውር የተሰኘውን ጥበብ ወይም ደግሞ ሀሳብ አንስተን ከእናንተ ወደኛ የመጡትን ጥያቄዎች እኔም በግሌ ያሉኝን ጥያቄዎች ዛሬ የምጠይቅ ይሆናል። ስለዚህ በደንብ ውሃ ጠጣ። ብዙ ነገር ነው የምታብራራው።
ሰላም ብትይኝ ይሻላል። ሰላም ነው፣ ራፋቱኤል ይባላል።
እሺ፣ እንደምን አለ?
እግዚአብሔር ይመስገን። አሁን መጠጣት ትችላለህ።
Okay፣ እኔም በጣም ደህና ነኝ። እና እንግዲህ በመግቢያችን ላይ እንደገለጽኩት ዛሬ ስለ መሰወር ወይም ደግሞ መሰውር ስለሚለው ሀሳብ አንዳንድ ነገሮች እናያለን። በእርግጥ አንተም ከዚህ ቀደም በፕሮግራም ላይ በደንብ ማብራሪያ ሰጥተህበታል። ግን ደግሞ በጣም ብዙ ሀሳቦችን፣ ጥያቄዎችን የሚያስነሳ ነገር ነው ብዬ አምናለሁ። ግን ያንን ፕሮግራም ላልተከታተሉ፣ ስለዚህ ሀሳብ ምንም እውቀቱ ለሌላቸው ሰዎች መሰወር መሰውር ምን ማለት ነው?
ጥሩ። እሱን ከማንሳታችን በፊት እኔ አንቺን ጥያቄ ብጠይቅሽ ደስ ይለኝ ነበረ፣ ግን ያልሽው ነገር እውነት ነው። ስለምንድን ነው የምናወራው የሚለው ተመልካቾቻችን ግንዛቤ እንዲኖራቸው እንግዲህ ያው ቀደምት ኢትዮጵያውያን በተለያዩ ጉዳዮች ላይ የተለያዩ ስልጣኔዎች ነበራቸው፣ ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም። አንዳንዶቹ ተረት የሚመስሉ ስልጣኔዎች አሉ፣ ተረት የማይመስሉም ስልጣኔዎች አሉ። አሁን ሳይንስ ከደረሰበት የስልጣኔ ደረጃ የላቁ ስልጣኔዎች ስለነበሩ አብዛኛዎቹ ተረት ይመስላሉ። ሲነገርሽ ተረት ነው የሚመስሉሽ፣ ልክ እንደ መሰወር አይነት ስልጣኔዎች ወይም ጥበቦች ማለት ነው። እና ስለዚህ ያው አንስተን የነበረው ሀሳብ ምንድን ነው? አያቶቻችን ወይም ቀደምት ኢትዮጵያውያን ከተሞችን ይሰውሩበት የነበረ ጥበብ ነበራቸው። ዋሻዎችን ይሰውሩበት የነበረ ጥበብ ነበራቸው። አንቺን መሰወር የሚያስችል ጥበብ ነበራቸው። ጠላቶች ካሉሽ ጠላቶችሽ አንቺን እንዳያጠቁሽ አንቺን ከጠላቶችሽ የሚሰውሩበት ጥበብ ነበራቸው ነው። ስለዚህ አንድን object፣ አንድ የሚታይን ነገር እንዳይታይ የሚያደርጉበት ጥበብ ነበራቸው። በሱ ጥበብ ብዙ ከተሞችን ሰውረዋል። ቤተመንግስቶችን፣ ፒራሚዶችን ኢትዮጵያ ውስጥ በተለያዩ ቦታዎች ላይ የተለያዩ ፒራሚዶችን እንደተገነቡ ይታመናል እና እነሱን እንደሰወሩ በተለይም ከጠላት ከውጭ ወራሪ ለመሰወር በጣም ብዙ ዋሻዎችን ቅርስ ያሉባቸውን ስፍራዎች እንደሰወሩ ይነገራል። እና በፕሮግራማችን ላይ ያነሳነው አንድ ይሄንን ነው። ፒራሚዶችን ስላነሳን የት የት ቦታ ምን አይነት ፒራሚድ አለ፣ ለምን ፒራሚዶችን ሰወሯቸው፣ ለምን ዋሻዎችን ሰወሯቸው፣ በምን ጥበብ ሰወሯቸው የሚለውን ሀሳብ፣ ከዛ ደግሞ አሁን ሳይንስ ይህንን ሀሳብ ወደ ቴክኖሎጂ ቀይሮ cloaking device ብሎ ደግሞ practical የሆነ የቴክኖሎጂ ግብአት ደግሞ አምርተዋል። ታንኮቻቸውን የሚሰውሩበት፣ ጀት የሚሰውሩበት፣ ወታደሮቻቸው የሚሰውር ልብስ የሚለብሱበት አይነት መሳሪያዎች ተፈብርከው ያው ኢንዱስትሪው ላይ ያሉ እና እነዚህን ሀሳቦች ነበር ስናነሳ የነበረው።
እንግዲህ ይህንን ሀሳብ አንተ በጥቂቱ ገልጸዋል። ግን ደግሞ ይህንን በደንብ መመልከት ማየት ማወቅ የሚፈልጉ ሰዎች ወደኋላ መለስ ብለው ንድራ ፕሮግራም ላይ ማየት ይችላሉ። አሁን ከዚህ ጋር የተያያዘ የመጀመሪያው ጥያቄ እኔም በግሌ ሰዎችን ስጠይቅም ደግሞ ያገኘሁት ምንድን ነው፣ የመሰወር ወይም ደግሞ አንድ ነገር እንዳይታይ የማድረግ ጥበብ የጨለማው ዓለም ስራ ነው ብሎ የሚያምኑ ሰዎች አሉና ምን ትላለህ በዚህ ላይ?
እሱን ከመመለሴ በፊት እኔ አንቺን ብጠይቅሽ ደስ የሚለኝ ለአንቺ ምን አይነት ስሜት ሰጠሽ? ፕሮግራሙን ተመልክተሽዋል ብዬ አስባለሁኝ እና ቀደምት ኢትዮጵያውያን አንድን ተራራ ወይም አንድን ቤት ወይም አንድን ፒራሚድ መሰወር የሚችሉበት ጥበብ ነበራቸው የሚለው ሀሳብ እንደ አንድ ኢትዮጵያዊ፣ እንደ አንድ አፍሪካዊ እንዴት ነው አንቺ የተቀበልሽው ሀሳቡ? የአንቺን reflection ንገሪኝ እስኪ መጀመሪያ።
እውነት ለመናገር የሚያስደስትም ነገር ነው። በጣም አሳዝኖኛል። ምክንያቱም በዛ ሰዓት የነበረን ጥበብ የእኛን አቅምን ያሳይ ነበር እና ከተፈጥሮ ጋር ከፈጣሪያችንም ጋር የነበረን ትስስር በደንብ በግልጽ የሚያሳይ ነገር ነው። ራሳችንን፣ አካባቢያችንን፣ እንደ ሰው የተሰጠንን አቅም ምን ያህል እንደተረዳን ነበር የሚያሳየው። ስለዚህ እንደ ሰው ምን ያህል አቅማችንን አውጥተን ተጠቅመንበታል የሚለው ነገር በግልጽ ያሳይ ነበረ። እሱም ብቻ ሳይሆን ብዙ ጥበቦቻችንን ብንመለከት ማለት ነው። አሁን ላይ ሰው ጥበብን ባይሆን ይሄን አደረግኩ ብሎ የሚያወራውን ነገር እኔንም ጨምሮ ብትመለከት በጣም ትንሽ ነው። ከዛም አንጻር ስታይና ያ ምን ያህል እንደ ሰው ያለንን አቅም አውጥተን እየተጠቀምን እንደሆነ ያሳያል። ምን ያህል እንደወደቅን እንደ ማህበረሰብ በብዙ ምክንያቶች ሊሆኑ ይችላሉ። ግን ካለን ያንን እንደ ሰው ከተሰጠን አቅም እንዴት ነው እንደተላቀቅን ነው የምረዳው። ያ ነገር ያሳዝነኛል። ግን ደግሞ በዛን ጊዜ የነበሩት እናት አባቶቻችን ማንነታቸውን በሰውነታቸው የተሰጣቸውን አቅም አውጥተው በዛን ልክ መጠቀማቸው ደግሞ ያ አሁንም ድረስ ያ ጥበብ በእኔ ውስጥ በእኛ ውስጥ እንዳለ ስለማምን ያ ነገር ያስደስተኛል። ስለዚህ እንዴት ነው 50-50 ነገር ነው የሚሰማኝ።
ስለዚህ አንቺ በዚህ መልኩ ከተረዳሽው፣ ስለዚህ አለ ብለሽ ታስቢያለሽ፣ ቀደምት ኢትዮጵያ እንደዚህ አይነት ጥበቦች ነበሯቸው ብለሽ ታስቢያለሽ።
አዎ። አዎ።
ይሄ ጥበብ demonic ነው አይደለ ጥያቄሽ ለማለት የፈለግሽው? ወይም የጨለማ ዓለም ሲባል demonic ነው ወይ ከሳጥናኤል አሰራር ጋር ከጥንቆላ ጋር የተገናኘ ነገር ነው ወይ ነው አይደለ ጥያቄው? አንቺ እንደዛ ብለሽ ታስቢያለሽ?
እኔ እንደዛ ብዬ አላስብም።
ለምንድን ነው እንደዛ ብለሽ የማታስቢው?
ጥያቄ ወደ እኔ ሆነ ማለት ነው።
ያንቺን ሀሳብ መስማት ስለፈለግኩ ነው።
አይ ችግር የለውም። እሺ እኔ እንደዚህ ብዬ የማላስብበት ምክንያት ምንድን ነው? ጥበብ ለሁሉም ሰው ተሰጥቷል ብዬ አስባለሁ። ያንን የምትጠቀምበት መንገድ ያው it matters እንደዛ ሰው ወይም ደግሞ አንተ እንዳለህበት mental state ማለት ነው። ስለዚህ ምናልባትም እኮ ይህንን ጥበብ ለመጥፎ ነገር የሚጠቀሙ ሰዎች ሊኖሩ ይችላሉ በዛ ሰዓት ላይ አናውቅም። Most probably ም ደግሞ አለ። ስለዚህ እኔ የጨለማው ዓለም ስራ ነው ብዬ አላምንም። አንተ ያንን ነገር ተጠቅመህ የምታመጣበት ወይም ደግሞ የሚኖረው ውጤት ነው ያን ነገር የጨለማ ዓለም ስራ ነው ወይም ደግሞ የእግዚአብሔር ስራ ነው ብዬ እንዳምን የሚያደርገኝ።
አዎ፣ አይ መረዳት ያለብን ምንድን ነው መሰለሽ፣ የመጀመሪያው ነገር ጥበብ ከእግዚአብሔር ነው የሚገኘው። ቀደምት ኢትዮጵያውያን አባቶቻችን የትኛውንም ስልጣኔ ቢሆን የመሰረቱት ከእግዚአብሔር ጋር በነበራቸው ግንኙነት ነው እና ሰማያዊ ከሆኑ ኃይላት ጋር በነበራቸው ግንኙነቶች ላይ መሰረት ያደረገ ስልጣኔ ነው። ስልጣኔ ዓለማዊ ስልጣኔ ብቻ አይደለም፣ ሰማያዊ ስልጣኔ ነው። ሰማያዊ እውቀትን ከምድራዊ እውቀት ጋር አዋህደው አስማምተው ነው አገር በቀል የሆነ ስልጣኔ ነው የመሰረቱት። ስለዚህ ከእግዚአብሔር ስርዓት፣ ከእግዚአብሔር አስተምህሮት፣ ከተፈጥሮ ውጪ የሆነ ስልጣኔ አልነበራቸውም። ተረዳሽ?
አዎ
ስለዚህ እግዚአብሔር ሰማይና ምድር የፈጠረበት እውቀት ያለው አምላክ አለን ብለው የሚያምኑ ህዝቦች እግዚአብሔር አንድም ቤት አይሰውርም ብለው ሊያምኑ አይችሉም። ሰማይና ምድርን ለሰው ልጅ የፈጠረ አምላክ ይህንን ብርጭቆ የማይሰውርበት ጥበብ ሊኖረው ይችላል?
አይችልም።
ይህንን ዓለም እንድገዛ ከፈቀደልኝ ይህንን ነገር ሰውርልኝ ብዬ ብጠይቀው አይሰውርልኝም?
ስለዚህ በራሳቸው አቅም የመጣ ሳይሆን በፈጣሪያቸው Okay።
ከፈጣሪ የሚገኝ እውቀት ነው። ስለዚህ ጥበብን በዛ መልኩ መረዳት መቻል አለብን። ስለዚህ ቀደምት ኢትዮጵያውያን የሚሰውሩበት ጥበብ ነበራቸው ስንል ያንን ጥበብ ያገኙት ከእግዚአብሔር ነው። ለምንድን ነው የተጠቀሙበት ነው ያንን እውቀት? ለምሳሌ አሁን እውቀት twist የተደረገበት ዘመን አለ። ለምሳሌ መጽሐፈ ሄኖክ አንደኛው አሁን ኢትዮጵያውያኖች በጣም ልንኮራበት ከሚገባው መጽሐፍቶች መካከል፣ ቀደም መጽሐፍቶች መካከል አንዱ መጽሐፈ ሄኖክ ነው። ምክንያቱም ታላቁ ሄኖክ ኢትዮጵያዊ ስለሆነ ማለት ነው። እንግዲህ ዓለም በዚህ ጉዳይ ላይ ያለውን መረዳት፣ ስለ ስነ ህዋ ያለውን መረዳት፣ ስለ ስነ ተፈጥሮ ያለውን መረዳት ያገኘው ከመጽሐፈ ሄኖክ ነው። አንደኛው መጽሐፍ። እዛ ላይ የወደቁ መላእክት ተብሎ የሚጠሩ አካላቶች አሉ። መላእክቶች አይደሉም። ምናልባት ሌሎች ፕሮግራሞቻችን ላይ በሰፊው እናነሳዋለን። 200 ነገዶች ከመላእክት ወገን የተቆጠሩ ነበሩ። ማለት ለምሳሌ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ምን አይነት ሀሳብ አለ ወይም እውቀት አለ? ሰዎች ሲበቁ እንደ መላእክት ይሆናሉ። ለምሳሌ ቅዱሳን ተብለው የምንቀበላቸው ቅዱሳን ስለበቁ ነው ልክ እንደ መላእክት የተቆጠሩት። ለምሳሌ መላእክት በተፈጥሯቸው ክንፍ አላቸው አይደለ? ስለዚህ እንደ አቡነ ተክለ ሃይማኖት በመብቃታቸው፣ በመንፈሳዊ ሕይወታቸው በመብቃታቸው እንደ መላእክት ረቂቃን ይሆናሉ። እንደ መላእክት ክንፍ ይሰጣቸዋል፣ እንደ መላእክት ጸጋ ይሰጣቸዋል። ስለዚህ እነዚህም 200 ሰዎች በቅተው ከምድር ውጭ ይኖሩ ነበር። በብቃታቸው የተነሳ ከምድር ውጭ ከፍ ብለው ይኖሩ ነበር። ሳቱና ወደ ምድር ወደቁ ወይም ወደ ምድር ተጣሉ። ስለዚህ እንደ መላእክት ስለተቆጠሩ እነዚህ 200 ሰዎች የመላእክት እውቀት ነበራቸው።
ሰማይና ምድራዊ የሆነ እኛ ማናውቀው ለእነሱ የተገለጠ በብቃታቸው እጹብ ድንቅ የሆነ እውቀትና ጥበብ ነበራቸው። ሲወድቁ ሲስቱ ያንን እውቀት ላልተገባ ዓላማ ተጠቀሙበት ይላል መጽሐፈ ሄኖክ።
Okay።
ሰማያዊ የነበረውን እውቀት ላልተገባ ዓላማ ተጠቀሙበት። ተረዳሽኝ?
አዎ
ለምሳሌ የከዋክብት የስነ ህዋ እውቀታቸውን፣ የስነ ከዋክብት እውቀታቸውን፣ ሰማያዊ የሆነውን እግዚአብሔር ለሰው ልጅ የሰጠውን የስነ ከዋክብት እውቀት እነሱ ላልተገባ ዓላማ ተጠቀሙበት፣ ለጥንቆላ ተጠቀሙበት። ስለዚህ ስለ ስነ ከዋክብት ማወቅሽ አይደለም ችግሩ፣ ስለ ስነ ከዋክብት ያለሽን እውቀት ላልተገባ ዓላማ መጠቀምሽ ነው። እውቀቱ አለ፣ እውቀቱን የምንጠቀምበት መንገድ ነው angelic ም demonic ም የሚያደርገው። ተረዳሽ?
አዎ
ስለዚህ እግዚአብሔር የፈጠራቸው በርካታ እጽዋቶች አሉ። በጣም ብዙ ኃይል ያላቸው እጽዋቶች አሉ። እነዚህ እጽዋቶች የተፈጠሩት ለማን ነው?
ለሰው ልጅ ነው።
ክሪስታሎች የተፈጠሩት ለማን ነው?
ለሰው ልጅ ነው።
ሁሉም ምድር ላይ የተፈጠረ ነገር ለእኛ ዓላማ ነው የተፈጠረው። Even ቅዱሳን መላእክት የተፈጠሩት እኮ እኛን ለማገዝ ነው። ስለዚህ ተፈጥሮ እኛን ለመጉዳት አይደለም የተፈጠረው፣ እኛን ለማገዝ ነው የተፈጠረው።
አዎ
እያንዳንዱን ተፈጥሮ ግን፣ እያንዳንዱን ክሪስታል፣ እያንዳንዱን እጽዋት ግን ለምን እንዴት ልጠቀምበት እችላለሁ የሚለው እውቀት በፊት ሰዎች እውቀት ነበራቸው። አዳም ነበረው፣ ከዛ ተነጠቀ። አባቶቻችን ደግሞ ከእግዚአብሔር ጋር በነበራቸው እውቀት የተገለጠላቸው ነገር አለ። ስለዚህ ክሪስታሎችን ተጠቅሞ፣ እጽዋቶችን ተጠቅሞ፣ የእግዚአብሔርን ስም ተጠቅሞ አንድን ግዝፈት ያለውን አካል እንዴት መሰወር ይቻላል የሚለውን እውቀት እግዚአብሔር ሰጥቷቸዋል። ይህንን ደግሞ ጽፈውታል በርካታ መጽሐፍት ላይ። አንደኛው መጽሐፍት አቃቢ ርዕስ የሚባል መጽሐፍ ነው። አቃቢ ርዕስ ማለት ሰዎች ራሳቸውን የሚያቅቡበት የሚጠብቁበት መጽሐፍ ነው። ከምን? ከጠላት። ራስሽንም ቤትሽንም ንብረትሽንም የምትጠብቂበት ማለት ነው። ጠላት ማለት ዲያብሎስ ሊሆን ይችላል። ቅድም እንዳልሽው የጨለማው ኃይል ሊሆን ይችላል፣ ወይም እሱ ያደረባቸው አካላቶች ሊሆኑ ይችላሉ። ኢትዮጵያ በጣም ታሪኳ የጦርነት ታሪክ ነው። ማለት ብዙ ሀብት ብዙ ኃይል ስላላት፣ በጣም ብዙ እውቀት ስለነበራት፣ ባለፈው የንድራ ፕሮግራማችን ላይ እንዳነሳነው ancient world order የሚባለውን ጥንታዊ የዓለም አገዛዝን የመሰረተችው ኢትዮጵያ ነች። ስለዚህ ያንን የዓለም አገዛዝ ወደ new world order መቀየር የሚፈልጉ አካላቶች ውጊያ ይከፍቱባታል። ቅርሶቿን ያጠፉ ነበረ፣ ይመዘብሩ ነበር፣ ያቃጥሉ ነበረ። ስለዚህ ይህን protect ማድረግ ስለነበረባቸው ከእግዚአብሔር ጋር በነበራቸው እውቀት ብዙ ነገሮችን ሰውረዋል። እሱን እውቀት ከየት አገኙት? ከእግዚአብሔር። Practically ግን ያ እውቀት ምንድን ነው የሚለውን ንድራ ምዕራፍ 1 ላይ የሰራሁት ክሊፕ አለ። የመሰወር ቴክኖሎጂ ምንድን ነው? እጽዋቶቹ ለመሰወር የሚጠቀሙባቸው ያው ቅመም የሚሰራ ነገር አለው መቼስ። እጽዋቶችን ይጠቀማሉ፣ ክሪስታሎችን ይጠቀማሉ፣ መጽሐፍቶችን ይጠቀማሉ። እና እነሱ ምንድን ናቸው የሚለውን ከምዕራፍ 1 ለተመልካቾቻችን እናሳያቸው ነው። ተመልሰን እንምጣ።
ተከታትለን እንመለስ። What is it?
ከምንላቸው ግኝቶች አንዱ cloaking device ነው። Cloaking device ማለት አንድን አካል መሰወር የሚያስችል ቴክኖሎጂ ነው ወይም ሳይንስ ነው፣ ግኝት ነው። ስለዚህ ይሄን ግኝት ለረጅም ጊዜ አጥንተውት ነበረ። በመጀመሪያ ይሄንን ሀሳብ ያሳዩን ምዕራባውያኑ ወይም እነ አሜሪካም ሆኑ ሌሎች ሀገራቶች በፊልሞቻቸው ውስጥ ነበረ። በፊልሞቻቸው ውስጥ የሚሰወሩ ከተሞች፣ የሚሰወሩ መኪናዎች፣ የሚሰወሩ ጀቶችን አይተናል። ከዛ በኋላ ግን በተግባር ይሄን ነገር ሰርተውታል። ስለዚህ እነ አሜሪካን፣ ጃፓን ልብስ ሰርታለች። ጃፓን ለወታደሮቿ የሚሰወር ልብስ ሰርታለች። የሚሰውር ልብስ፣ የወታደር ልብስ ሰርታለች። ስለዚህ ወታደሮቿ እሱን ሲለብሱ ይሰወራሉ ማለት ነው። እነ እንግሊዝ ታንክ ሰርተዋል፣ ጀቶችን ሰርተዋል፣ በጣም በርካታ ነገሮችን ሰርተዋል፣ መሰወር የሚያስችል ነገር። ስለዚህ ሰዎችን፣ ማሽኖችን፣ ጀቶችን፣ ታንኮችን፣ የወታደር ልብሶችን መፈብረክ ተችሏል። ይሄ በጣም በቅርብ ዓመታት ውስጥ የተፈጠረ ግኝት ነው። በእኛ ዘመን በ21ኛው መቶ ክፍለ ዘመን ላይ ደረስንበት የምንለው አንዱ የሚያስደንቅ ሳይንሳዊ ግኝት ነው። የእኛ አባቶች ይህን ከክርስቶስ ልደት በፊት 6000 ዓመት በፊት አውቀውት የተገበሩት ነገር ነው። ከዚሁ ጋር ተያይዞ ኢትዮጵያ ለዓለም ምን አበረከተች ስንል ስነ ህንፃ ነው። እንመለሳለን ወደ cloaking device። ስነ ህንፃ ጋር ስንሄድ ኢትዮጵያ ለዓለም ያበረከተቻቸው የስነ ህንፃ ጥበቦችና ፍልስፍናዎች አሉ። ከነዛ ውስጥ አንዱ የፒራሚድ ግንባታ ነው። እንግዲህ የግብፅን ፒራሚዶች ኢትዮጵያውያኖች እንደገነቡ በጣም የተለያዩ መረጃዎች አሉ። ከዛ አልፎ ግን ኢትዮጵያ ውስጥ ታላቁ ኢትዮጵያዊ ሊቅ አባ ተስፋ ስላሴ ሞገስ ያደረጓቸውን ጥናት መሰረት አድርገው የጻፉት መጽሐፍ ላይ ኢትዮጵያ ውስጥ የተለያዩ ቦታዎች ላይ የተለያዩ ፒራሚዶች እንደተገነቡና እነዛ ፒራሚዶች እንደተሰወሩ ይገልጻሉ። እኚህ አባት እነዚህ መረጃዎች ሲያቀርቡ በጣም ብዙ ሰው ተሳልቆባቸዋል። ለምን ተረት ተረት ብሎ፣ አንደኛ አይታዩም፣ ተሰውረዋል። ስለዚህ መሰወርም የሚባል ነገር የለም፣ የተሰወረም ነገር የለም ተብሎ እኛ አባትና የጥናት ስራዎቻቸው ላይ ስንሳለቅ ነበር።
እነዚህ ፒራሚዶች አንድ ወጥ ፒራሚዶች ናቸው። በነገራችን ላይ እንግዲህ የኢትዮጵያን የስነ ህንፃ ግንባታ ስንሄድ ለምሳሌ ቅዱስ ላሊበላ የገነባቸውን አብያተ ክርስቲያናት ስናይ አንድ ወጥ ናቸው፣ ፍልፍል ናቸው። አንዱ በጣም አስደናቂ የሚያደርጋቸው ነገር ያ ነው። ግብፅ ስንሄድ የግብፅ ፒራሚዶች ድንጋይ ድርድር ናቸው፣ የድንጋይ ድርድር ናቸው። በዛ መልኩ የተሰራ ፒራሚድ ነው። ኢትዮጵያ ውስጥ ተገነቡ የተባሉት ፒራሚዶች አንድ ወጥና ፍልፍል ፒራሚዶች ናቸው። ይሄ በጣም ጥልቅ የሆነ ሚስጥርና ጥበብ ያለው ነገር ነው። እነዚህ ፒራሚዶች የረር የሚባለው ቦታ ላይ፣ ሰሜን ተራራ፣ አፋር አካባቢ፣ የተለያዩ ኢትዮጵያ ውስጥ ያሉ ቦታዎች ላይ እንደተገነቡ በመጽሐፋቸው ላይ ጠቅሰዋል። እኚህ አባት ቅድም ያነሳናቸው አባ ተስፋ ስላሴ ሞገስ እነዚህ ፒራሚዶች ተሰወሩ ብለውም አስቀምጠዋል። ከዚሁ ጋር ተያይዞ ደግሞ እንግዲህ ቅድም ያነሳነው የ cloaking device ጥበብ አለ፣ የመሰወር ጥበብ አለ። ስለዚህ አባቶቻችን ከ6000 ዓመት በፊት የገነቡትን ፒራሚድ፣ ዋሻዎችን፣ አብያተ ክርስቲያናቶችን ጠላት ሲመጣ ከጠላት ለመሰወር ገዳማቶችን ይሰውሩ ነበር። ዋሻ ውስጥ ሀብቶቻቸውን ከተው ይሰውሩ ነበር። ሀብት ስንል የግል ሀብታቸውንም አይደለም፣ ብራናዎቻቸውን፣ የሀገሪቱን ቅርሶች አሁንም ድረስ የምንሰማቸው በተለያዩ የሀገሪቱ ክፍሎች ውስጥ የምንሰማቸው ነገሮች አሉ ከዚህ ጋር ተያይዞ እና አያቶቻችን የመሰወር ጥበብ ነበራቸው ነው እያለን ያለ ነው። ይሄ የመሰወር ጥበብ መሰረቱ ምንድን ነው ስንል ብዙ ጊዜ በተደጋጋሚ ሲነሳ የምንሰማው ነገር አለ። ዕፀ መሰውር የምትባል ነገር አለች ተብሎ የሚነሳ ነገር አለ። ግን ይሄ የመሰውር ጥበብ በአንድ እጽ ብቻ የሚሰራ ነገር አይደለም። ምንድን ነው ጥበቡ የሚለውን ነገር መመልከት እንችላለን። አንድን ቁስ አካል ለመሰወር የሚያገለግለውን ነገር ለመስራት 6 እና 7 እጽዋቶችን ይጠቀማሉ አባቶቻችን። እነዚህ እጽዋቶች ምንድን ናቸው? አንደኛው ለባዊት የምትባል እጽ አለች። የሰው ነገር፣ ሰመሃል፣ ሴት ቀስት፣ ጡንጅት የሚባሉ ጡንጅት እንደው የምናውቀው ጡንጅት፣ እነዚህ እጽዋቶች አሉ። ከዛ በተጨማሪ ደግሞ ኤውታ የሚባለውንም የከበረ ማዕድንና ሌሎቹንም የከበሩ ማዕድናቶችን አንድ ላይና ለየቅል በመቀመም አንድን አካል ለመሰወር የሚያስችል ነገርን ይፈበርኩ ነበር። አሁን ይሄ ሳይንስ ነው። ስለዚህ ዛሬ የእኛ ትውልድ ሊያደርገው የሚገባው ነገር ምንድን ነው? ሴት ቀስት የምትባለው እጽ፣ የሰው ነገር የምትባለው እጽ ወይም ደግሞ ለባዊት የምትባለው እጽ ያላት ነገር ምንድን ነው? አንድን ነገር ለመሰወር የሚያስችል ምን አይነት ነገር ቢኖራት ነው የሚለውን ነገር እያንዳንዱን እጽዋት ላቦራቶሪ ውስጥ አስገብተን ፈትሸን እውነት ነውም ውሸት ነውም ማለት ይጠበቅብናል ማለት ነው። ይሄ መረጃ ተከትቦ 6000 ዘመናትን ተሻግሮ እስከመጣ ድረስ ታሪክ ነው ለማለት የሚያስችል ነገር አለው። ምክንያቱም የተጻፈ ነገር አግኝተናል። Primary ም source አለው፣ secondary source ም አለው ይሄ ነገር። ስለዚህ ላቦራቶሪ ውስጥ አስገብተን ልንፈትሸው ይገባል። ይሄው ምዕራቡ ዓለም ሰርቶ እያየን ነው። ልብስ ሰርቶ እያየን ነው። ታንካቸውን እየሰወሩ ነው። ወታደሮቻቸውን እየሰወሩ ነው። የእኛም አባቶች ያደርጉት ነበር። በምን? አሁን በጠቀስናቸው እጽዋት።
እንግዲህ ተመልካቾቻችን ተከታትለን ተመልሰናል። አሁን ቀጣይ ላይ ጥያቄ ትንሽ ለአንተ ሊያስቅ ይችላል ብዬ አስባለሁ። እውነት ለመናገር ግን እንግዲህ የተጠየቅኩትን ጥያቄ ነው የምጠይቅህ።
እሺ።
ለመሰወር እንግዲህ እያንዳንዱ ቁስም ሊሆን ይችላል፣ ሰውም ሊሆን ይችላል። ማንኛውም ነገር ለመሰወር የምንጠቀማቸው ግብአቶችም ወይም ደግሞ የምናልፍበት ሂደት አንድ አይነት ነው ወይ? ለምሳሌ እዚህ ጋር የተቀመጠውን ውሃ ለመሰወር ወይም ደግሞ አንድን ሰው ለመሰወር የምንጠቀምበት እጽዋት አንድ አይነት ነው ወይ? ወይም የምናልፍበት ሂደትስ ምን አይነት ነው? ይለያያል ወይ?
ይህንን ያው ቅድም የተመለከትነው ቪዲዮ ላይ የተወሰነ ተመልካቾች አይተውታል ብዬ አስባለሁ። እንግዲህ የተወሰነ ድጋሚ ግንዛቤ ለመስጠት ያህል ሁለት ነገር ነው ያለው። መሰወር እንዳለ ሁሉ መክሰትም አለ፣ ወይም ደግሞ መከሰት የተሰወረ ነገር የሚከስቱበት እውቀትና ጥበብ አላቸው። እንደ ዓላማው ይለያያል። ቅድም እንዳልኩሽ ለምሳሌ አንቺ ሰዎች ሊያጠቁሽ የሚፈልጉ ከሆነ ይህንን ሀሳብ ምን ላይ እናየዋለን መሰለሽ? Black Panther movie ላይ እናየዋለን። ዋካንዳ ተሰውራለች አይደለ? አትታይም።
መፍቀድ አለባቸው ውስጥ ገብተው ማለት ያ
ያ እሷ anti cloaking ነው። Cloaking መሰወር ነው። Anti cloaking ደግሞ መከሰት ነው። ስለዚህ መክሰት አለ፣ መሰወር አለ። ስለዚህ ጠላት እንዳያጠቃቸው እንዳይታዩ ተደርገው የሚሰወሩ አሉ። ቢታዩም ደግሞ ሄደሽ እንዳታጠቂያቸው ደግሞ ከጥቃት ለመከላከል ደግሞ የሚጠቀሙባቸው መሰውርም አለ።
Okay።
ይህንን እውቀት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም ለሐዋርያት አስተምሯቸዋል። ምክንያቱም በመሀላቸው እየተመላለሰ አያዩትም አይደለ? ሊይዙት እሱ ሲፈቅድ ተያዘላቸው እንጂ እነሱ ይዘው ሊያሰቃዩት ሲፈልጉ የነበሩት እኮ አስቀድሞ ነው። ጊዜው ስላልደረሰ ግን እሱ ስላልፈቀደ ግን አያዩትም ነበር። በመካከላቸው እየተመላለሰ ማለት ነው። ተረዳሽ? ሐዋርያት ከጌታችን ተምረዋል። ሐዋርያት ለተማሪዎቻቸው አስተምረዋል። በዛ መልኩ ወደኛ የደረሱ መጽሐፍቶች አሉ፣ እውቀቶች አሉ፣ ጥበቦች አሉ። የእግዚአብሔርን ህቡዕ ስሞች በመጥራት አባቶቻችን ራሳቸውን ከጥቃት ይከላከሉ ነበረ። ቤተክርስቲያንን ከጥቃት ይከላከሉ ነበረ። ሀገርን ከጥቃት ይከላከሉ ነበረ። አድዋ የጎራዴ ታሪክ ብቻ አይደለም፣ መንፈሳዊ ታሪክም አለው። በባዶ እግር፣ በጎራዴ፣ በጋሻ፣ በጦር ብቻ የመጣ ድል አይደለም አድዋ። ሊመጣም አይችልም እውነት ለመናገር።
ግን ይሄኛው የታሪኩ ይሄ ክፍል ብዙ አይነገርም አይደለ ሲመስለኝ።
እሱ ነው የምልሽ። Like ከአድዋ ጀርባ የ bullet proof ቴክኖሎጂ አለ። ተረት ተረት ይመስላል፣ ሰው mood መያዣ ምናምን ያደርገዋል እንጂ ጥይት መከላከያ ምናምን ሲባል የጎጃም ምናምን ጥበብ ይባላል እንጂ የኢትዮጵያ ጥበብ ነው። ከኢትዮጵያ አልፎ like ዓለም እየተጠቀመበት እኮ ነው። Bullet proof ቴክኖሎጂ አሁን ላይ አለ የሚባለው ቴክኖሎጂ እሱ ነው። በየፖሊስ ጣቢያው አለ እኮ አሁን፣ ተረዳሽ? ስለዚህ አድዋ ላይ አባቶቻችን ተጠቅመዋል ሲባል ለምን ይገርምሻል?
ጊዜው ይመስለኛል።
Neo colonialism ማለት እሱ ነው። ፈረንጅ ልብስ አምጥቶ ሲሰጥሽ ታምኛለሽ። አባቶችሽ አድዋ ላይ ተጠቅመውበታል ግን አታምኚም። አድዋ ላይ አባቶች cloaking device ን ተጠቅመዋል፣ አያሳምንሽም። Bullet proof ቴክኖሎጂን ተጠቅመዋል፣ አያሳምንሽም። የሆነ ኮት ግን ያሳምንሻል።
ወደኋላ ስንሄድ በ1896 or በ19 ምናምን ሆኖ ያሉ ጊዜያቶች ድሮ ስለሆኑ ብቻ የነበሩት ነገሮችም ወደኋላ የቀሩ ይመስለናል። ነገር ግን እውቀትም ይሁን ፈጠራም ይሁን ሁሌ ያለ ነገር ነው። የተፈጠረም ወይም የሚጠፋ ነገር አይደለም። ማንም ሰው በዛ level ማሰብ ከቻለ እዛ frequency ላይ ሆኖ ምንም ነገር መፍጠር ወይም ደግሞ በምንም አይነት የህይወት ደረጃ መኖር ይችላል። እና ጊዜው ወደኋላ ስለሆነ ወይም ደግሞ የድሮ ጊዜ ላይ ስለሆነ ብቻ ነገሮች የኋላ ቀር አይደሉም።
አዎ፣ እዚህ ላይ ምን መሰለሽ መረዳት ያለብን፣ በተለይ አሁን neo colonialism ን ስናነሳ ስልክሽን እንድጥዩ ወይ አሁን የለበስሽውን ልብስ እንድጥዩ ምንድን ነው ላደርግ የምችለው? የሆነች የምትቀናብሽ ጓደኛ ካለችሽ የመጀመሪያ የምትልሽ ነገር ምንድን ነው?
እንደሚያስጠላ ነው የምትነግረኝ።
Exactly፣ እንደማይረባ ነው የምትነግርሽ፣ እንደሚያስጠላ ነው የምትነግርሽ፣ ዊ ጣይው ነው የምትልሽ። ምን ታደርጊዋለሽ? ትጥይዋለሽ። እንደዛ ነው ያደረጉ። Neo colonialism ማለት እሱ ነው።
ግን ያንን
አረ ይሄ ጥንቆላ ነው፣ አረ ይሄ dark energy ነው፣ አረ ይሄ ተረት ተረት ነው።
ግን ደግሞ ይሄንን ነገር እኮ ያመጣው ለእነሱ የሰጠናቸው value ነው። ለምሳሌ እኔ ጓደኛዬ እንዳልከው value ስለምሰጣት ነው የምትለኝ ነገር የእሷን ሀሳብ value ሰጥቼ እንዲህ ያለችኝ ብዬ ወደ ትግበራ ወይም ደግሞ ወደ ውሳኔ የሚሄደው። እና አንዳንድ ጊዜ ለእነሱ የምንሰጣቸው ዋጋም
እኮ እሱ manipulation ማለት እሱ ነው። Like mass hypnosis ማለት እሱ ነው። ገብቶሻል? Hypnotize አድርገውናል። Hypnotize ያደረጉን እንዴት ነው? እነሱ አላቸው፣ አንቺ የለሽም።
የእነሱ የተሻለ ነው ያንተ
የአንቺ የወደቀ ነው። የእነሱ ሳይንስ ነው፣ የአንቺ ጥንቆላ ነው። ተረዳሽኝ? እያንዳንዱ አፍሪካ ሀገር ሄደው የእያንዳንዱ አፍሪካ ሀገር ላይ ያለውን indigenous knowledge፣ ሀገር በቀል እውቀት ጥንቆላ እንደሆነ ነበር የሚነግሯቸው።
እነሱ የተማሩት
ሃይቲ ውስጥ ሄደው የነገሯቸው እሱን ነው። አዎ፣ ጋናም West Africa ን ብትሄጂ፣ Southern Africa ን ብትሄጂ የሚነግሯቸው እሱ ነው። ኢትዮጵያ መጥተው የነገሩን እሱን ነው። Bullet proof ቴክኖሎጂ ኧረ dark matter ነው፣ ጥንቆላ ነው። አይ እሱ ተረት ተረት ነው፣ እንደዚህ የሚባል ነገር የለም።
መዘዙን አትችሉትም።
ከእጽዋት እነሱ ከክሪስታል አንድ የሚሰሩት ከክሪስታል ቴክኖሎጂ ውጭ የሆነ ቴክኖሎጂ የለም።
በዚህ ከሀሳብ
Even iPhone።
የእውነት ይሄ ሰፊ ሀሳብ ይመስለኛል። ሌላ ጊዜ በደንብ በሰፊ እንመጣበታለን። ሌላኛው ጥያቄ ያው በመንገዳችን አሁን ስናብራራ ትንሽ ነካክተዋል። የተሰወሩ ፒራሚዶች፣ ዋሻዎች አሉ ብለሃል እና አንዳንድ ጊዜ ይህ ጥበብ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የሚያደላ ነገር ነው ወይስ ከኢትዮጵያ ውጪ በነበሩ ሌላ ዓለማት ላይ የነበረ ጥበብ ነው ወይ? ከዛ ጋርም ተያይዞ እንድትመልስልኝ የምፈልገው ጥያቄ እነዚህ የተሰወሩ ነገሮች ለምን ተሰወሩ? መቼስ ነው ከመሰወር ወደ መታየት ወይም ደግሞ ካለመታየት ወደ መታየት የሚመጡት?
ብዙ ጥያቄ እኮ ነው የጠየቅሽኝ።
3 በ3 ጸና ማለት ነው።
እውቀት ሃይማኖት የለውም። እውቀት ከእግዚአብሔር ለሰው ልጆች የተሰጠ ነገር ነው ብዬ ነው የማምነው። ግን ኢትዮጵያ ውስጥ የተነሱትን እያንዳንዱን ባለፉት 6000 7000 ዘመናቶች ውስጥ የተነሱትን ስልጣኔዎች፣ ከስልጣኔዎቹ ጀርባ ያለውን እውቀት፣ ጥበብ፣ ፍልስፍና ፊደል ቀርጻ፣ ብራና ፍቃ፣ ጽፋ፣ archive አርጋ ሺህ ዘመናትን ያሻገረችው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እውቀቱ የሰው ልጆች ነው። የሰው ልጅ ታሪክ፣ የሰው ልጅ እውቀት፣ የሰው ልጅ ጥበብ፣ የሰው ልጅ ፍልስፍና ግን ጽፋ ይዛ መልሳ ደግሞ እያስተማረች ይዛ የቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለዚህ እነዚህን እውቀቶች ስታገኚ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምታገኛቸው ለዛ ነው። ኢትዮጵያን ብቻ አይደለም፣ የአፍሪካን ብቻ አይደለም፣ የዓለምን ታሪክና ስልጣኔ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ታገኘዋለሽ። ለዚህ ክብር ሊሰጣት ይገባል፣ እውቅናም ሊሰጣት ይገባል። እኛ ኢትዮጵያን አይደለም፣ አፍሪካውያን አይደለም፣ ዓለም እውቅናና ክብር ሊሰጣት ይገባል። ያ ማለት ግን አንድ ጋና ውስጥ ያለ ወይ አንድ የዙሉ ነገድ ውስጥ ያለ ሰው ይሄ እውቀት አይመለከተውም ማለት አይደለም። ተረዳሽ?
አዎ።
መጽሐፈ ሄኖክን ይዛ ያቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ከመጀመሪያው። መጽሐፈ ሄኖክ ውስጥ ያለው እውቀት ግን የሰው ልጆች እውቀት ነው፣ ሳይንስ ነው። ሳይንሱ ሳይደርስ፣ ሳይንስ የሚባለው ነገር ሳይመጣ ዓለም፣ ለምሳሌ አንድ ነገር ልንገርሽ። ለምሳሌ አሁን ጣና ገዳማት ውስጥ ከሚገኙ ገዳማቶች ውስጥ መካከል አንደኛው ውስጥ መጽሐፈ ማስያስ የሚባል መጽሐፍ አለ።
እሺ።
አባ ማስያስ የሚባሉ አባት የጻፉት መጽሐፍ ስለምን እንደሚያወራ ታውቂያለሽ? ይህ መጽሐፍ aliens፣ ስለ UFO ነው የሚያወራው።
አላውቅም።
እና still አሁን መግለጫ ምናምን ይሰጣል የአሜሪካ ባለስልጣናቶች፣ የሚባል ነገር የለም UFO ምናምን ብለው ባለፈው መግለጫ ሰጥተዋል። እስካሁን እርግጠኛ አይደለንም ይባላል እንጂ alien ሲኖሩ አይኑሩ አይታወቅም አለ፣ እየደበቁ ነው፣ በዚህ ገብቶ በዛ ወጥቶ ናሳ ምናምን። በ16ኛው ምናምን መቶ ክፍለ ዘመን ኢትዮጵያ ውስጥ አንድ አባት ሄደው አይተው፣ diary ነው መጽሐፉ፣ ሄደው ያዩትን የጻፉት አባ ማስያስ። ካልዕ ፍጥረታት ነው የሚሏቸው እሳቸው። ስለዚህ alien ኦች ከምድር ውጪ ሌሎች የማናውቃቸው ፕላኔቶች አሉ። እነዛ ፕላኔቶች ውስጥ የተለያዩ ፍጥረታቶች ይኖራሉ። ለምሳሌ ግማሽ ሰው ግማሽ አንበሳ፣ ግማሽ አንበሳ ግማሽ ንስር አይነት ፍጥረታቶች አሉ ብለው ያዩትን ጽፈዋል። ይህን መጽሐፍ የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ እውቀት ግን የዓለም እውቀት የዓለም ብቻ ሳይሆን ከኛ ከፕላኔታችን ውጭ ላሉትን ፍጥረታቶች፣ የነዛ ፍጥረታቶች ማለት ነው፣ ከሰሙን acknowledge እያደረግናቸው መኖራቸውን የእነሱም እውቀት ነው። እና እውቀቱ የሰው ልጆች ነው። ቤተክርስቲያን ግን ይዛ መዝግባ እያስተማረች ይዛ ቆይታለች።
ስለዚህ ብዙን ሀሳብ በተቻለን መጠን የዳሰስን ይመስለኛል። ግን የመጨረሻው ጥያቄ ያልመለስክልኝ፣ አሁን የተሰወሩ ገዳማት ወይም ደግሞ የተሰወሩ ዋሻዎች፣ ፒራሚዶች አሉ። እነዚህ የተሰወሩ ነገሮች ወደ መታየት የሚመጡት መቼ ነው?
በጣም ጥሩ ጥያቄ ነው የጠየቅሽኝ። ይህን ፕሮግራም የሚመለከቱ ሰዎች እንዲጠይቁት የምፈልገው ነገር በተለይ እኛ ኢትዮጵያውያን ትኩረት ልናደርግ የሚገባው፣ በተለይ ወጣቱ ትኩረት ሊያደርግ የሚገባው ነገር ወደኋላ ተመልሶ ይህንን ማወቅ ነው። ለምን ፒራሚዱን አናይ ምናምን ካለ እስኪ ምናምን ይላል ሰው። ብዙ ጊዜ እንደዚህ አይነት ሀሳብ ስናነሳ የሚጠይቁት ጥያቄ ይህንን ነው። እና ካለ አትገልጹትም ምናምን ይልሻል። ችግር የለውም ለማየት መቸኮላችን። ግን አንድ አባቶች ለምን ሰወሩት?
ብቁ አልሆንም ማለት ነው ያንን ለማየት።
እሱ ሌላ መልስ ነው። ለምን ደበቁት የሚለውን ማወቅ መቻል አለብን። ተረዳሽ? መጀመሪያ ማንነትሽን ማግኘት መቻል አለብሽ። ራስሽን መሆን መቻል አለብሽ። ራስሽን ማወቅ መቻል አለብሽ።
ለማየት።
ለማየት አይደለም፣ ከማየት በፊት እኛ ራሳችንን ማወቅ መቻል አለብን። ምንድን ነው የምታየው? ስለምታየው ነገር ማወቅ እኮ መቻል አለብሽ። መጀመሪያ ኢትዮጵያ ማን ነበረች የሚለውን ማወቅ መቻል አለብን። ኢትዮጵያ ማን እንደነበረች እኮ የጋራ መግባባት የለንም። ተረዳሽ? አምስት ወጣቶችን አስቀምጠሽ ኢትዮጵያ ከክርስቶስ ልደት በፊት 4500 በፊት ማን ነበረች፣ ምን ነበረች ብትይ መልስ አለ። የመጀመሪያውን globalization ኢትዮጵያ ነች የመሰረተችው ስንል እኔ አሁን እንደዚህ ብዬ ባለፈው ፕሮግራም ሰርቼ ነበረ። እንዴት ብሎ የጠየቀኝ ሰው የለም። ተረዳሽ? ሰው ወይ ይሰድብሻል፣ ወይ ተረት ተረት ነው ይልሻል፣ ወይ በዘር እና በጎጥ ይከፍለዋል ጉዳዩን ምናምን። ይሄ ነው ሀሳቡ እንጂ ኢትዮጵያ የመጀመሪያውን globalization መስረታለች ትልቅ ሀሳብ እኮ ነው። Like ዓለምን shake የሚያደርግ ሀሳብ ነው።
እንደ ኢትዮጵያዊም ደግሞ መኩራት ያለብን ነገር ነው።
እኮ ተመልሰን እሱን ማወቅ መቻል አለብን። የሚመጣውን ለማወቅ መጀመሪያ ቴዲ አፍሮ እንዳለው ማለት ነው የኋላውን ሄደን በደንብ ማወቅ መቻል አለብን። አባቶቻችን ሰወሩት የምንለው መጀመሪያ አባቶቻችን ራሳቸው እነማን ናቸው? እነሱ አባቶች የሚባሉት እነማን ናቸው? ቀደምት ኢትዮጵያ የሚባሉት እነማን ናቸው? ስልጣኔያቸው ምንድን ነበረ? ከስልጣኔው ጀርባ የነበረው እውቀት ምንድን ነበረ?
ከምንድን ነው የሰወሩት?
እውቀቱ ራሱ ምንድን ነው? ስልጣኔ ያለን ስትይ እኮ ስልጣኔ እውቀት አለው። እውቀቱ ምንድን ነበረ? ይህንን ካወቅሽ በኋላ ይህንን ለማጥፋት ዓለም አቀፍ የሆነ ሴራ ነበረ፣ global conspiracy ነበረ። እሱን ተሻግረሽ conspiracy ውን መረዳት ትጀምሪያለሽ። New World Order ምንድን ነው? Freemason የሚባሉት አካላቶች እነማን ናቸው? Priory of Sion እነማን ናቸው? ትላልቅ ሚስጥራዊ ማህበረሰብ የሚባሉት አካላቶች ዓለም ላይ ባለፉት ታሪኮች ውስጥ የምናውቃቸው የተነሱት አካላቶች እነማን ናቸው? ለምን ኢትዮጵያ ጠላት ሆኖ? እነዚህ ማወቅ መቻል አለብሽ። ያኔ ይታይሻል መቼ እንደሚገለጽ።
እንደ ኢትዮጵያውያን ሁላችንም መስራት ያለብን ነገር በሰራን ቁጥር እንደ ግለሰብ ራሳችንን፣ ታሪካችንን፣ አሁን ያነሳናቸውን ሀሳቦችን ባወቅንና እነዛን ነገሮች ተረድተን መተግበር ስንጀምር then እነዚህ ነገሮች የሚገለጡበት ጊዜ የቀረበ ይመጣል ማለት ነው።
አንድ ጥያቄ ልጠይቅሽ፣ አሁን ስለ አንቺ ልጠይቅሽ። ብዙ ጊዜ ያለሽን potential አታውቂውማ። ያለሽን potential የምታውቂው መቼ ነው?
ብዙ ጊዜ ያንን ነገር እንዳውቅ የሚያደርገኝ ሁኔታ ውስጥ ስገባ።
ስለዚህ ራስሽን ስታውቂውና ስትረጂው ነው አቅምሽን የምታውቂው የሚገለጽልሽ።
በትክክል። በትክክል።
ኢትዮጵያን ስናውቃት ይገለጥልናል።
ልክ ነህ። ሀሳብ ላይ ለመጨመር ያህል ካለንበት ምቾት እንውጣ ለማለት እወዳለሁ። እውነት ለመናገር በጣም ተመቻችተናል ካለን ኑሮ ጋር እና ለዛ ነው ቅድምም የመጀመሪያ ጥያቄ ስትጠይቀኝ አሁን ላይ እንደ ኢትዮጵያውያን እንደ ሰውም የሚያስደስቱንና ህይወታችንን የምንመዝንባቸው ነገሮች በጣም ተራ ናቸው፣ በጣም ተራ ናቸው እና ያሳፍራል እውነት ለመናገር። ስለዚህ ምቾት ምንም አይሰራልንም። ባለን እድሜ ባለን የህይወት ዘመን ለሀገራችንም ለራሳችንም የሚሆን ነገር ሰርተን ብናልፍ ያ ነው እኛን እኛን የሚያደርገን እንጂ ሌላ ምንም አይደለም። ሌላ ምንም አይደለም። ስለዚህ ይህንን በተለያየ ሁኔታ ላይ ሆናችሁ የምትመለከቱ ተመልካቾቻችን ወደንም ጠላንም እንደ ኢትዮጵያውያን ለሀገራችን አስተዋጽኦ ማድረግ ግዴታችን ነው እና በቻለው ያህል መጠን ሀገራችን እንወቅ። ከዛም ደግሞ እንዴት ብለን ለኢትዮጵያ ትንሣኤ ግብዓት መሆን እንችላለን የሚለውን ነገር ሁላችንም ማሰብ ያለብን ነገር ይመስለኛል።
አንድ ሀሳብ እንዳስብ አደረገኝና አሁን ያልሽው ነገር አሁን ጊዜያችንን የምንፈጅባቸው ነገሮች አሉ። ስለ ኢትዮጵያ ታሪክ አይደል እያነሳን ያለ ነው፣ ስለ ቀደምት ዘመን ስልጣኔ። ሁልጊዜ የምለው ነገር አለ እኔ በየፕሮግራሞቹ፣ ለምሳሌ የማያ ስልጣኔ የኢትዮጵያ ስልጣኔ ነበረ። Like archaeological መረጃዎች ስላሉት ምናልባት ተመልካቾች የሚመለከቷቸው መጽሐፍቶች የአርኪኦሎጂ ጥናቶችን መሰረት ተደርገው የተጻፉ መጽሐፎች ናቸው። እነዚህ መጽሐፎች archaeologically እንዴት ኢትዮጵያውያን የማያን ስልጣኔ እንደመሰረቱ የሚያስረዱ መጽሐፎች ናቸው። Atlantic Ocean Ethiopian Ocean ነበር የሚባለው። በእኔና ባንቺ አሁን በጣም conscious ነን ለምንል ወጣቶች ስለ ኦሮሚያና ስለ አማራ፣ ስለ ትግራይና ስለ አማራ፣ ስለ ራያና ስለ ወልቃይት እያወራን መፋጀት ይቀላል። Atlantic Ocean Ethiopian Ocean ማስባል፣ claim ማስባል፣ ማያ ላይ የነበረንን ስልጣኔ መልሰ ወይ የማያን ስልጣኔ claim ማድረግ ይቀላል። Like በኪሎ ሜትር ያሉ ነገሮች ላይ ወጣት መጨረስ ይቀላል።
Claim ማድረጉ ነው እሱማ የሚቀለው።
I mean ንቃተ አድማሳችን መስፋት አለበት።
በትክክል።
ተረዳሽ ምልሽ?
በትክክል፣ አዎ።
የእኛ ኢትዮጵያውያኖች አያምርብንም። አሁን ባለነው geographical area በብሔር ተከፋፍሎ መጨረስ አያምርብንም።
ባለን ታሪክ አዎ።
ለምን እንደሆነ ታውቂያለሽ? የእኛ አድማስ እሱ አይደለም። Like ዓለምን እኮ claim ማድረግ እኮ ይችላል። ንግስተ ሳባ አፍሪካን ተቆጣጥራ አፍሪካ ኢትዮጵያ ይባል ነበር እኮ፣ upper lower middle እየተባለ ማለት ነው። ሰፍተሽ እሱን ማድረግ ይቀላል። አጥብበሽ አጥብበሽ ተጨርሰሽ መበታተን ይቀላል። የመማር ጥቅሙ ምንድን ነው? Like PhD የመያዙ ማስተርስ የመያዙ ጥቅሙ ምንድን ነው? ይህንን ማሳብ ካላስቻለን
በትክክል በትክክል።
ተረዳሽ? ማን እንደሆንሽ ማወቅ ካልቻልሽ፣ እየተሰራብሽ ያለውን ሴራ ማወቅ ካልቻልሽ፣ ከብሔር ከጎጥ አስተሳሰብ ወጥተሽ ትክክለኛ ኢትዮጵያዊነትሽን ተረድተሽ አድማስሽን አስፍተሽ economically ራስሽን empower ማድረግ ይቀላል። ታዩ ሌላውን እግዚአብሔርን ማያ ላይ ካለው እኔ አሁን ብጠይቅ ደስ የሚለኝ ምንድን ነው ታውቂያለሽ? አሁን ብዙ የቱሪዝም ባለሙያዎች ይቸገራሉ። ከአንድ ቦታ ወደ ሌላ ቦታ ሄደው ለማስጎብኘት ከትግራይ አፋር፣ ከአፋር ትግራይ መንቀሳቀስ የከበዳቸው አሉ። ከአማራ ትግራይ፣ ከትግራይ አማራ ቱሪዝም ስራ ለመስራት። እኔ ብጠይቅኝ እንዳንድ የቱሪዝም ሰው የማያን ስልጣኔ claim አድርጌ ማያ ላይ ከሚገኘው የቱሪዝም ገቢ ለኢትዮጵያ ብጠይቅ ይቀለኛል። እንደዛ ነው ማሰብ የምፈልገው።
ምርጫ ነው ግን።
እኮ ምን መርጠው ነው ነው point። የግብፅ ፒራሚድን የገነቡት ኢትዮጵያውያን ናቸው ካለን እሱን claim አድርገን አረጋግጠን ከግብፅ ፒራሚድ ተጠቃሚ ብንሆን አይቀልም? እነሱ አባይን ሲጠይቁ እኛ ደግሞ የግብፅ ፒራሚድን ብንጠይቅ፣ ከግድቡ ሲጠይቁ የምሬን ነው። እኛ ደግሞ ከፒራሚዱ።
ግን ምንድን ታውቃለህ ማለት ነው፣ ignorance በጣም የሚያስጠላ ነገር ነው። በተለይ blissful ignorance በጣም የሚያስጠላ ነገር ነው። መጠየቅ ጥሩ ነው። በተለይ በእኛ ማህበረሰብ በጣም የምታዘበው ነገር ምንድነው? Even ራሱ በቤታችን ብንመለከት ወላጆቻችን የማይገባቸው ነገር ስትነግራቸው እንዴት ለምን ብለው ከመጠየቅና ያንተን ሀሳብ ከአንተ angle ሆኖ ከመረዳት ይልቅ ይሄ ነገር wrong ነው ወይም መጥፎ ነው ወይም እንዲህ ነው ብሎ ያንን ነገር ቶሎ ብሎ shut ማድረግ ይቀለናል እንደ ማህበረሰብ። እና አሁንም እንዳልከው የተለያዩ ፕሮግራሞችን ስትሰራ ሰዎችም እንደመጠየቅና ያንን ነገር ለመረዳት እና ያንተን ሀሳብ ልክ ነው ብሎ ካላሰቡ፣ ያንተን ሀሳብ ሳይሆን ሀሳብህ ያነሳው ሀሳብ ልክ ነው ብሎ ሳያስቡ ያንን ነገር challenge ከማድረግ ይልቅ በቃ በደፈናው እምቢ ማለት ይቀላል እና እንጠይቅ።
Refer ከማድረግ ይልቅ በእርግጠኝነት የምነግርሽ ማለት ነው፣ አሁን ከዚህ በኋላ ማለት የምፈልገውን ሳያዩ ዩቲዩብ ላይ የሚመለከቱ ተመልካቾች ምናልባት ከዚህ በፊት በጣም ብዙ ተሰድበናል። አሁን እስካሁን ባስተላለፍነው መልዕክት ምንጭ አልጠቀሳቸው ምናምን ይችላሉ፣ ግን እዚህ ጋር አልደረሱም እና ለተመልካቾች መጥቀስ የምፈልጋቸው መጽሐፍቶች አሉ እንዲያነቧቸው። የመጀመሪያው ነገር ለምሳሌ ስለ መሰወር፣ ብዙ አይነት መሰወር አለ፣ መሰወር አለ። እሱን ከሚያስረዱ መጽሐፍቶች መካከል አንዱ እጅግ በጣም ጥንታዊ የሆነው ቀደምት ኢትዮጵያውያን ከኖህ ያገኙትን እውቀት፣ በተለይ የ700 የኖህ እግዚአብሔር አምላክ ለኖህ የ700 እጽዋቶችን ጥበብ ሰጥቶታል። እነዛን እጽዋቶች ለምን እንዴት እንደሚጠቀምበት ከተማረ በኋላ ኖህ መጽሐፍ ጽፏል። እሱም መጽሐፍ መሰረት አድርጎ አባቶች ያንን እውቀት ዕፀ ደብዳቤ በሚል መጽሐፍ ከትበውታል። በጣም ብዙ collection ነው። ይሄ መጽሐፍ አዲስ አበባ ዩኒቨርሲቲ ውስጥ ይገኛል። የኢትዮጵያ ጥናትና ምርምር ተቋም library ውስጥ የተወሰነ collection አለ ዕፀ ደብዳቤ የሚባል። የታተሙ መጽሐፎች አሉ፣ ያልታተሙ መጽሐፎች አሉ። የተለያዩ ገዳማቶች ላይ የሚገኙ ዕፀ ደብዳቤ የሚሰኙ መጽሐፎች አሉ። እሱን አግኝተው እንዲያነቡ እጠቁማለሁ። መጽሐፈ ሄኖክ፣ መፍትሄ ስራ የሚሰኙ መጽሐፎች አሉ። መሪራስ አማን በላይ የጻፏቸው መጽሐፍቶች፣ አባ ተስፋ ስላሴ የጻፏቸው፣ አባ ተስፋ ስላሴ ሞገስ፣ ሁለቱንም ነፍሳቸውን ይማር እግዚአብሔር። የሁለቱ መጽሐፎች አሁንም ገበያ ላይ ያሉ መጽሐፎች አሉ። በጣም reference መሆን የሚችሉ ከኢትዮጵያ ውጭ የተጻፉ አሁን ተመልካቾቻችን በ screen ላይ የሚመለከቷቸው በርካታ መጽሐፍቶች አሉ። አሁን ያነሳናቸውን ስልጣኔዎች Archaeologically፣ anthropologically፣ ethnologically የሚያረጋግጡም ምንጭም የሚሰጡ መጽሐፎች ማለት ነው። እና ሌሎች ያልጠቀስኳቸው ደግሞ ንድራ ምዕራፍ 1 ምዕራፍ 2 ፕሮግራሞቻችን ላይም በስፋት የጠቃቀስናቸው መጽሐፎች አሉ። እነሱን እንዲያነቡ እንጠቁማለን። ይህንን ሀሳብ ስናነሳ እኔም ሳነሳ በዚህ ጉዳይ ላይ በቂ እውቀት ስላለኝ አይደለም፣ አገሬን ስለምወድ፣ ኢትዮጵያን ስለምወዳት፣ ቀደምት የነበረው ስልጣኔ ስለምወደው፣ ስለማይ፣ ስለማጠና፣ ስለማነብ ነው ማነሳው እንጂ በቂ አይደለም። እኔ ራሱ ገና ለማወቅ እየፈለግኩኝ ነው፣ አንቺም እየፈለግሽ ነው። ስለዚህ እኛ ያለንን አካፈለን እንጂ መነሻ እንዲሆን ምናልባት በየቤታቸው ነው የሚመለከቱ ብዙ እውቀት ያላቸው ሰዎች አሉ አሁን ባወራነው ጉዳይ ላይ። ስለዚህ እነሱ ደፍረው እውቀታቸውን እንዲያካፍሉን ነው ይሄንን ፕሮግራም የምንሰራው። የሚያውቁ ሰዎች እውቀታቸውን እንዲያካፍሉ ነው፣ ሀሳቡን እንድናነሳ፣ እንድናወራበት፣ አብረን እንድንፈልግና አብረን ኢትዮጵያን አውቀን ወደ ኢትዮጵያ ትንሳኤ እንድንሻገር ማለት ነው። እሱን ተመልካቾቻችን እንዲረዱ ነው።
እስማማለሁ። እንግዲህ ፕሮግራማችንን ከማጠቃለላችን በፊት አሁን ያነሳናቸውን ሀሳቦች ወይም ደግሞ ይህንን ጥበብ በሌላው ዓለም በተለይ በዚህ ሰዓት በሆሊውድ እንዲሁም በሆሊውድ specifically በደንብ ፊልማቸው ላይ ሲያሳዩት እናያለን እና ይህ ነገር እንዴት ሊሆን ቻለ? ምንድን ነው ተልዕኮ ወይም ደግሞ ከዚህ ጀርባ ያለው ነገር? እሺ።
ምናልባት ሌላ ቀን በስፋት አብረን እንሰራዋለን ይህም ፕሮግራም። ከእያንዳንዱ ማርቨል ከሚሰራቸው ፊልሞች ጀርባ፣ DC ከሚሰራቸው ፊልሞች ጀርባ like super hero character ኦች አሉ አይደል? አብዛኛዎቹ super hero character ኦች በነገራችን ላይ ማለት ነው ኢትዮጵያ ውስጥ የሚገኙ መልኮች ላይ ታገኛቸዋለሽ። መልኮች ማለት የቅዱሳን ታሪኮች ላይ how እንዴት ምናምን የሚለውን በደንብ በስፋት ሌላ ጊዜ super hero character ኦቹን አንስተናቸው አስቀምጠን እሱ ገጸ ባህሪ የትኛው የኢትዮጵያን ቅዱሳን ታሪኮች ውስጥ እናገኘዋለን የሚለውን በስፋት እናነሳዋለን።
ለምሳሌ? እሺ። እሺ።
ወስደው twist አድርገው ነው የሚጠቀሙበት obviously። ለምሳሌ አቡነ ተክለ ሃይማኖትን እናንሳ። አቡነ ተክለ ሃይማኖት ክንፍ የላቸውም?
አላቸው።
X-Men አይተሽዋል? ለምሳሌ X-Men ውስጥ በጣም ብዙ character ኦች አሉ፣ super human የሆኑ character ኦች።
እሺ።
እዛ ውስጥ የምናነሳቸው character ኦችን ብዙ ፊልሞች ላይ እናነሳለን። ዞሮ ዞሮ ግን ከጠየቅሽኝ ጥያቄ አንጻር አብዛኞቹ ቀደምት ኢትዮጵያ ውስጥ የነበሩ እውቀቶች ማርቭል ላይ ወይም ሌሎች scientific ፊልሞች ላይ እናያለን። ለምሳሌ ቅድም ያልኩሽ bullet proof technology ሁሉም ፊልሞች ላይ አለ። Black Panther ላይ አለ፣ ካፒቴን አሜሪካ ላይ አለ፣ Avengers ላይ አለ። Avengers ላይ ያሉት Infinity Stones የሚባሉት፣ እንቁ አበባን የሚባል መጽሐፍ አለ። እዛ ውስጥ በጣም ብዙ ሀሳቦች አሉ። ስለዛ Infinity Stones ስለሚባሉት ክሪስታሎች መሰውር ያለው ቴክኖሎጂ cloaking device ሃሪ ፖተር ላይ ታይዋለሽ፣ ካፒቴን አሜሪካ ላይ ታይዋለሽ። በጣም ብዙ አሁን scientific ፊልሞች ላይ ታያቸዋለሽ። ምንድነው የሚያደርጉት እነሱ? እኛ ጋር የሚያዩዋቸውን story ዎች ፊልም አድርገው ይሰሯቸዋል ማለት research እያደረጓቸው ነው ማለት ነው። የ research ውጤቶች ናቸው። ለምሳሌ ይህንን theory ነው ብለን ብናስብ theory ውን experimental ለማድረግ ይሰራሉ። Experimental ነገሮችን ፊልም አድርገው ይሰሯቸዋል። ከብዙ experiment በኋላ ግን technological device ኡ ይመጣል።
ከዛ ደግሞ በጣም የሚገርም
ስለዚህ cloaking device ከመምጣቱ በፊት Agents of S.H.I.E.L.D. የሚል ፊልም አይተሻል? ይህ ብታዩ በጣም ጥሩ ነው። Agents of S.H.I.E.L.D.
እሺ።
ላይ እና ሃሪ ፖተር ላይ cloaking device ታይቷል። ካፒቴን አሜሪካ ላይ cloaking device ን አይተነዋል። እዛ ላይ ስናየው ቴክኖሎጂ device ኡ አልነበረም። ከዛ ከብዙ ጊዜ በኋላ ነው ጃፓንም የሰራችው፣ እንግሊዝም፣ አውሮፓም አሜሪካም ያሉ ሰዎች cloaking device ነው የሰሩት። Bullet proof ቴክኖሎጂም ልክ እንደዛው፣ ተረዳሽ? ስለዚህ ከአፍሪካ ውስጥ የሚወስዷቸውን ሀሳቦች theoretical ነገሮችን develop ያደርጓቸዋል፣ ወደ experiment ይወስዷቸዋል፣ ያጠኗቸዋል፣ ይመረምሯቸዋል። እነሱን ሀሳቦች ፊልም ላይ ያሳዩናል። Future ኡን ነው የሚያሳዩን። ከዛ ግን ከብዙ ጊዜ በኋላ device ሆነው ይመጣሉ።
አዎ፣ ደግሞ በጣም ሌላኛው ትልቁ ተጽዕኖ ብዬ የማስበው ነገር ምንድን ነው? እንደዚህ አይነት ነገሮች በተለይ ፊልም ላይ የምታየውም የምትሰማውም ነገር ነው እና በጣም ትልቅ impact አለው እና እነሱ ያንን ነገር narrate የሚያደርጉበት መንገድ በጣም creative ናቸው እነዚህ ሰዎች፣ የዛ ሀሳብ የዛ ጥበብ ምንጭ እንደሆኑ፣ በተለይ ደግሞ ይህንን ጥበብ እንዳለ የማያውቁ ኢትዮጵያውያን እንደዚህ አይነት ፊልም ሲያዩ እነዚህ ሰዎች ምትሃተኞች ናቸው ብለህ እንድታስብና ይሄ የእነሱ እንደሆነ እና ያንን ነገር ከነሱ ማግኘት እንዳለብህ ትረዳለህ።
ፊልም ላይ አይተሽ ነው ይሉሻል። እኔ በፊት ድሮ እንደዚህ አይነት ነገር ስጽፍ ፊልም ላይ አይተህ ነው ምናምን ይሉኛል። ኧረ እኔ ፊልም ላይ አይቼ አይደለም ብራና ላይ አንብቤ ነው ምናምን ትያለሽ። ኧረ እንደዚህ አይነት ብራና የለም ትባያለሽ። ቀድሞ ያዘጋጁሻል። ገብቶሻል።
አዎ።
የአንቺ የትምህርት ስርዓት ላይ የለም ይህን የምትማሪበት። አትሰሚውም፣ አታዩ፣ ማንም አይነግርሽም። የምታየው ፊልም ላይ ነው።
ብትጠይቅም ይመልስልህ ሰው ጥቂት ነው።
Wow cloaking device ያለሽ። ከዚያ የሆነ ሰውዬ መጥቶ ምናምን ኧረ እንደዚህ አይነት እኮ ጥይት የማያስመታ ጥበብ ምናምን ስትይው ትስቂበታለሽ። እንድጥዩ ያደረጉሽና የጣልሽውን አንስተው ይሄዳሉ እነሱ።
በጣም
ሰው ምጥዩንና ማጥዩን ለይተሽ ማወቅ የኛ ኃላፊነት ነው ለማለት ነው። ጸጋ፣
አመሰግናለሁ ራፋቱኤል።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ዛሬ ባነሳነው ሀሳብ ላይ ይበልጥ እናንተም ደግሞ በየቤታችሁ ጥናት አድርጋችሁ የራሳችሁን የሆነ ደግሞ ምልከታ እንደሚኖራችሁ እርግጠኛ ነኝ። በዚህ ጉዳይ ላይ እናም ደግሞ ከዚህ ጋር በተያያዙ ነገሮችን ለማወቅ ስንጥር ሀሳቡን ለመቃወም ሳይሆን የምር ለመረዳትና ይህ ጥበብ ከየት መጣ የሚለውን ነገር ለማወቅ ለመረዳት ነው። Because በስተመጨረሻ እንደ ሰው ሁላችንም የተሳሰርን ስለሆንን ያለፈውን ማወቅ እኛ ራሳችንን ማወቅ እንደሆነ መቁጠር ይኖርብናል ብዬ አስባለሁ። በእውነት ራፋ፣ ዛሬ በፕሮግራም ላይ አብሬህ እንድሰራ እና ይህንን እውቀት ስላካፈልከኝ ባለህ እውቀት ልክ እጅግ አድርጌ አመሰግንሃለሁ። ቀጣይ ሳምንት ትጋብዘኛለህ ብዬ ተስፋ አደርጋለሁ።
አዎ፣ በሚገባ በሚገባ። ያው የቅድም ያነሳነው ሀሳብ የመሰወር ቴክኖሎጂ ቅድም የተወሰነች ቪዲዮ ነው ያሳየናቸው ለተመልካቾቻችን፣ ግን በስፋት አንድ ሙሉ ክፍል ፕሮግራም ሰርተናል። ምንድነው practical ነገሩ ምንድነው የሚለውን ከዩቲዩብ ከስር comment ላይ እናስቀምጣለን link ኡን። እሱን ገብተው ሙሉ ፕሮግራሙ እንዲከታተሉ መጋበዝ እወዳለሁ።
እንግዲህ ተጋብዛችኋል። ስለተከታተላችሁን ተመልካቾቻችን እጅግ አድርገን እናመሰግናችኋለን። ከቀሪ የአርትስ የመዝናኛ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።